ርዕሱ ነው attract ያደረገኝ life greatness የሚል። እኛ ሀገር ውስጥ እንደሱ ስላልተለመደ ብዙ ጊዜ።
በጣም ወድጄው ነው class ኡን የተማርኩት።
ስጀምረው የሚገርም ነበረ።
ልክ ነኝ፣ ልክ አይደለሁም፣ ልክ ሳልሆን እንድረዳው፣ logical እንድሆን አድርጎኛል ብዬ አስባለሁ።
በብዙ crisis ውስጥ ነበርኩ።
I wish ይህንን ነገር ትምህርት ቤት ቢያስተምሩ፣ ልጆች እያለን ብናውቀው የተሻሉ ሰዎች፣ የተሻለ ማህበረሰብ እንሆን ነበር ብዬ አስባለሁ። እና
ዛሬ የ Life Book የሁለተኛ ዙር ተማሪዎቻችንን እናስመርቃለን። ለሁሉም ተማሪዎች እንኳን ደስ አላችሁ ማለት እፈልጋለሁ። በእነዚህ 3 ወራት ውስጥ ራሳችንን በጣም እንድናይ፣ የያዝናቸውንም እምነቶች እየፈተሽን አዳዲስ ደግሞ እቅዶችን ለራሳችን ያስቀመጥንበት ሂደት ውስጥ አልፈናል። ቀላል ጊዜ አልነበረም። ስለዚህ ለሁላችሁም ያለኝን አድናቆትን መግለጽ እፈልጋለሁ። ይሄ ሂደት ያው ህይወት ስለሆነ የሚቆም አይደለም። እነዚህ 3 ወራት ውስጥ ያየናቸው ነገሮች እንደ መጀመሪያ፣ እንደ መንደርደሪያ ነው የሚሆኑን። ቀስ እያልን ደግሞ እያየናቸው፣ እየሞከርን፣ እየተገበርን የምንሄድበት ሂደት ነው። ነገር ግን ቆም ብለን ደግሞ እስካሁን የመጣንበትን ማክበርና በዛ መደሰት ስለሚያስፈልገን ነው። ስለዚህ ዛሬ ያንን እናደርጋለን። በድጋሚ እንኳን ደስ አላችሁ።
እኔ የጀመርኩት obviously ያገኘሁት ከ social media ላይ ነው። ርዕሱ ነው attract ያደረገኝ life greatness የሚል፣ እኛ ሀገር ውስጥ እንደሱ ስላልተለመደ ብዙ ጊዜ እና ራሱ title ኡ በራሱ ነበር የሳበኝ። እና ይሄ ከቃሉ እውነት ለመናገር የጠበኩት በቃ life greatness፣ በቃ great ልሆን ነው ምናምን ነበር ያሰብኩት። እና ስጀምረው ጥሩ ሁኔታ ላይ አልነበርኩም እንደ ስጀምረው በራሱ ማለት ነው። እና እንደደወልኩልሽም ያን መልስሽን ሰማሁ፣ ደስ ነው ያለኝ በጣም። በብዙ crisis ውስጥ ነበርኩ። Crisis ስልሽ ይሄ አሁን ስለተማረ ይመስለኛል በተማርነው ቋንቋ ይበልጥ ይሻላል። ይሄ ከ emotion፣ ከ character፣ career፣ እያንዳንዱ ከምትያቸው ነገሮች እናት እንደመሆኔም ይሄ ሁለቱም ማስማማቱ በራሱ 2 ዓመት ቁጭ ብዬ ነው ልጄን ያሳደግኩት እና እሱ ራሱ እንትን ይምታታብኝ ነበር እና ብዙ detail ውስጥ ነኝ የነበርኩት። እሱ title ኡን ሳየው በራሱ ነው ደስ ያለኝ የነበረው እና የጠበኩት በቃ great ልሆን ነው አሁን ይሄንን class ወስጄ ነበር። ስጀምረው የሚገርም ነበረ። ማለት የጠበኩት completely ሌላ ቦታ ነው ያገኘሁት ራሴን ከመጀመሪያ ጀምሮ እንዳይ። ቀላል አይደለም ራሱ process ኡ በራሱ ማለት ነው። እና ከ health ነበር የጀመርነው፣ ትዝ ይለኛል እስካሁን። Even ይሄ health ኡ በራሱ ራሱ ዋነኛ ነገር እንደሆነ፣ ከ brain ጋር የተያያዘ መሆኑን deeply እንዳነብ አድርገሽኛል። እንዳየው ራስሽን ከባድ ነው በአንድ ጊዜ እንትን የሆነ ጥሩ ውጤት ታመጫለሽ ምናምን አይነት ሳይሆን ግን ቢያንስ conscious ትሆኛለሽ ለምታደርጊው ነገር፣ ለልጅሽ፣ ለቤተሰብሽ፣ ዙሪያሽ ላለው ሰው። እና የሆነ question የምታደርጊው ነገር በሙሉ ስለ ራሴ በተለይ እኔ እና ትክክል ሳልሆን ቀርቼ ሳይሆን የ situation ኡ የ system ኡ ነገር እንደሆነ እና እኔም ትክክል ነኝ የሚለው ትክክል ነኝ ከ judgment ውጭ እንደሆነ ተረድቼበታለሁ። እና እያንዳንዱ step ኦቹን በዛው ይሄዳል። እይታዬ ከምንም በላይ የወደድኩት እይታዬን እንድቀይር አድርጎኛል። በእውነት ነው የምለው በጣም። እና በቃ በጣም ደስ ብሎኛል። እይታ ከዛ በኋላ ነው action ውስጥ የምትገቢው። ከዛ በቃ behavior ይሆናል፣ ይቀጥላል። Even struggle ማድረጉ በራሱ worth ያደርጋል ብዬ አስባለሁ። በራሱ ይሄ መታገሉ ምኑ ራሱ process ኡ በራሱ ራሱ journey ው ነው ደስተኛ የሚያደርገው ይባላል። አላውቀውም ነበር፣ ይሄ ይመስለኛል። በዋነኝነት መስራት የምፈልገው እያንዳንዶቹን እነካቸዋለሁ። በይበልጥ ግን የእያንዳንዳቸው class ኦች እንደሰጠሽን ከ emotion እና financial ላይ እየሰራሁ ነው ያለሁት። Health ላይ በይበልጥ ደግሞ sugar cut አድርጌያለሁ ሙሉ ለሙሉ እና ደግሞ ይሄ ignorance ኡን ትቼዋለሁ። የውሃን ጥቅም፣ ውሃን ወደዋለሁ የምትይውልኝ ትዝ ይለኛል እና እሱን ራሱ በራሱ እና ጥሩ ነው፣ ጥሩ ላይ ነው ያለሁት። At least ይሄ እንደ revenge አልጠቀመውም ይሄ የአበላል ሁኔታ እና እሱ ጥሩ ትልቅ step ነው። እሱ ነበረ የመጀመሪያው በቀል እንደምማረግበት እና እሱ ጥሩ ነው። አሁን ላይ ያለሁበት ሌላ ሁለተኛ ደግሞ የመጽሐፍ የማንበብ ክህሎት። እኔ ብዙ ጊዜ ከ career የሚባለው የሚመስለኝ ይሄ የተሰጠን profession ከ profession ሽ ጋር ይሄ survival ነው የሚባለው አሸናፊነት ስሜት ይሁን አላውቅም፣ ከእሱ ጋር አያይዤ ነው የማነበው። ፈተና ለማለፍ ወይ የሆነ ከዛ ጋር የተያያዘ ነው እንጂ intellectually ራስሽን ለመገንባት especially አሁን ከ brain ጋር ከራሴ ጋር የተያያዘ ነገር አድርጌ አላውቅም። ለፈተና ከተባለ ግን አነበዋለሁ እና እሱን እንድለውጥ ይሄ መጽሐፍ ወድጆ በተለይ ይሄ አሁን even I know ይሄ ሁለተኛ ቋንቋችን ስለሆነ እንግሊዝኛ መጽሐፎች ሳነብ እንዴት አድርጌ መረዳት እንዳለብኝ ሁሉ ስለ መጽሐፍ ሁሉ ጉግል የማደርግበት ጊዜ ሳይ ደስ ይለኛል። እና ሁለቱ ትልቅ ትልቅ ለውጥ ነው በጣም። እና እየሰራሁ ነው። አሁንም ቀላል አይደለም፣ ግን እየሰራሁ ነው። At least worth የሚያደርግ ልፋት ስለሆነ ጥሩ ነው ብዬ አስባለሁ።
አንቺን ሳቅሽ ሶፊ በእንትን ነበር አፍሮ ኤፍኤም ሬዲዮ ጣቢያ ላይ እንደ አጋጣሚ ሆኖ ሰማሁሽ። ከዛ በኋላ በተደጋጋሚ ሰዓቱን ካወቅኩኝ በኋላ በተደጋጋሚ ልሰማ፣ ምክንያቱም የሚሰጠኝ sense of feeling ነበረ አብሮት። ስለዚህ እሱን ስለምወደው እሰማሽ ነበር በየጊዜው። ከዛም በኋላ ይሄንን show ሲጀመር፣ እንግዶች ሲጋበዙ፣ ዩቲዩብ ላይ የምታቀርቢያቸውን እንግዶች ተመሳሳይ ሁኔታ ከ life development ጋር የተገናኘ ነገር ስለሚያወሩ ስለሚያስደስተኝ እነሱን መስማት፣ LinkedIn ላይ follow አደረግኩኝ እና እንትን ብዙ ስለምሰሪያቸው ስራዎች ማወቅ በዛ ጀመርኩኝ። ስለዚህ ይሄ የዚህ course registration ሲጀመር ለመመዝገብ ሞከርኩ እና class ኡን ጀመርኩ ማለት ነው። እና በጣም ወድጄው ነው class ኡን የተማርኩት። ብዙ ምዕራፎች ነበሩት። ከሁሉም ነገር እኔ የተማርኩበት የምለው ስለ እያንዳንዱ የ life የነበረኝን perception እንድፈትሽ፣ ልክ ነኝ ልክ አይደለሁም የሚለውን ነገር እንዳውቅ፣ ልክ ሳልሆን እንድረዳው፣ logical እንድሆን አድርጎኛል ብዬ አስባለሁ። ሌላው ደግሞ እያንዳንዱ ኮርስ በተማርነው ልክ፣ understand ባደረግነው ልክ ልንፈጽመው ሞክረናል እና አንዳንዱ naturally ይመጣል ብዙም effort ሳይፈልግ፣ ምክንያቱም የልምምድ ውጤት ስለሆነ። Life ስንኖር መቼስ የተወሰኑ ነገሮች ውስጥ አልፈናል እና ምናልባት ከ career ላይ፣ intellectual ላይ ሳልቸገር ባልፍ ሌሎች ነገሮች ደግሞ በጣም ሲፈትኑኝ ነበር። Emotion፣ spiritual life ምን ይመስላል፣ logic ኡ ምንድን ነው የሚለውን ለመረዳት የራሴን አመለካከት መፈተሽ ነበረብኝ እና ለእኔ personally ልክ ነው ብዬ የማስበው የነበረው ህይወት future plan ማድረግ፣ ስለ future ማሰብ፣ ብቻ ፕላን ከማድረግ ጋር የተገናኘ ነበር እና አንደኛው ኮርስ ላይ ስለ future ማሰብ ስጀምር፣ ሌላኛው ኮርስ ላይ ደግሞ አሁንም መኖር እንዳለብኝ እረዳለሁ። ስለዚህ balance መሆኑን አውቄያለሁ። Life አሁን ዛሬ መኖርን፣ ዛሬ experience ማድረግ feeling ኦችን ባለንም በምንም ሳንለካው ማለት ነው። እሱን ወስጄበታለሁ እና ፕላን ማድረግን ብቻ ሳይሆን ዛሬን መኖር መጀመር፣ ዛሬን አስተሳሰባችንን መፈተሽ፣ ስሜቶቻችንን ማወቅ፣ ማዳመጥን እና ከዛም በኋላ ነው ራሳችንን ወደ መግዛት የምንወደውን ሰው መሆን የምንጀምረው የሚለውን ተምሬበታለሁ። ያው ኮርሱን ስንጨርስ፣ ኮርሱን ከመጀመሪያ በፊት ኮርሱን ስጨርስ ጨርሼ እወጣለሁ ነበር አመለካከቴ። ግን እንደውም ብዙ የቤት ስራ ያለው አሁን ነው። አሁን guidance ም ሳይኖር የተማርነውን ነገር apply ማድረግ ይፈልጋል። ግን at least ብዙ ስራዎች ቢኖሩትም ማወቁን፣ ይሄ እንደ ድሮ በልምምድ ውስጥ ዝም ብሎ አለመኖርን፣ conscious መሆንን እሱን አውቄያለሁ። ስሜቶቼን ማዳመጥን፣ life አንድ መስመር ብቻ እንዳልሆነ፣ ብዙ እንትኖች እንዳሉት፣ ብዙ area ዎች እንዳሉት፣ ሙሉ ሰው ሆነን እንድንኖር የሚያደርገን ብዙ ምዕራፎች እንዳሉት life ተረድቻለሁ። I wish ይህንን ነገር ትምህርት ቤት ቢያስተምሩን፣ ልጆች እያለን ብናውቀው የተሻሉ ሰዎች፣ የተሻለ ማህበረሰብ እንሆን ነበር ብዬ አስባለሁ። እና አሁንም ስላወኩት ደስተኛ ነኝ። Apply ለማድረግ እሞክራለሁ።